ሴቶች የሚደርስባቸውን ዘርፈ ብዙ ጥቃቶች ከመሰረቱ ለመከላከል ማህበረሰብ አቀፍ የግንዛቤ ስራዎችን ከመስራት በተጨማሪ በጥፋተኞች ላይ ተጠያቂነትን ማስፈንና የኢኮኖሚ ተጠቃሚነታቸውን ማረጋገጥ ተጠቃሽ መፍትሄዎች ናቸው። በአማራ ክልል 17 ተቋማት ጥምረት የፈጠሩበት የሴቶች የልማት ህብረትና ጎጂ ልማዳዊ ድርጊቶችን የመከላከል አብይ ኮሚቴ የሴቶችን የኢኮኖሚ ተጠቃሚነት ለማሳደግና ተጠያቂነትን ለማስፈን እየሰራ ይገኛል።
ግንዛቤ እንፈጥራለን። ደግሞ ድርጊቱን እየፈጸሙ ያሉ፣ እያስፈጸሙ ያሉ የህብረተሰብ ክፍሎች ደግሞ መጠየቅ አለባቸው። በርከት ያሉ ጥቆማዎች መጥተዋል። እንደዚሁም ምርመራ መዝገቦች ተዘጋጅተው መጥተዋል። ወደኛ ከ235 መዝገቦች በላይ ውሳኔ አግኝተዋል። ከ3 ዓመት ጽኑ እስራትና በላይ ቅጣት አግኝተዋል በርካታ ሰዎች። ይሄ አጥፊዎችን በመጠየቅ አጥፊዎች ከጥፋታቸው እንዲማሩ፣ ሌሎች ደግሞ ተመሳሳይ ጥፋት እንዳያጠፉ የሚያደርግ አሰራር ነውና ይሄ ተጠናክሮ መቀጠል አለበት።
በግብርናው ዘርፍ ሴቶች ተጠቃሚና የስራ ፈጠራ ባለቤት እንዲሆኑ በእንስሳትና እንስሳት ተዋጽኦ፣ በአትክልትና ፍራፍሬና በሰብል ልማት ላይ ትኩረት ተደርጎ እየተሰራ ነው።
ሴቶቹ የማህበረሰባችን 50ና ከዛ በላይ የሚሆነውን የህብረተሰብ ክፍል የሚሸፍኑ ናቸው። ስለዚህ ይህን የማህበረሰብ ክፍል ደግሞ በኢኮኖሚ ተጠቃሚነትና ተሳታፊነታቸውን ለማሳደግ መሰራት አለበት። በ2017 በአገር ደረጃ የጸደቀው የሴቶች የልማት ህብረት የጥምረት መመሪያ ሁላችንም የጋራ አድርገን ነው እየሰራን ያለ ነው። ከዚህ አኳያ በእንስሳት ሀብት ልማት ስራው፣ በመስኖ ልማት ስራው፣ በተለይ ፍራፍሬ ልማት ላይ አሁን ሴቶች በሰፊው የሚሳተፉበትና የሚጠቀሙበትን ሁኔታ ለማመቻቸት ነው እየሰራን ያለ ነው።
የሴቶችን ተጠቃሚነት ለማረጋገጥ ተቋማት ጥምረት መፍጠራቸው ውጤታማ እንዳደረጋቸው የተገለጸ ሲሆን የሴቶች ተጠቃሚነት የተረጋገጠባቸው ሞዴል ቀበሌዎችን እስከ መፍጠር ድረስ እየተሰራ ይገኛል።
ዋነኛ አጋዣችን የነበረው የልማት ህብረቱ ነው። ሴቶች ወደ ስራ እድል እንዲመጡልን፣ ሴቶች ግንዛቤ መፍጠር እንዲችሉ፣ ሴቶች ብድር ማግኘት፣ ብድር ማመቻቸት እንዴት እንደሚችሉና ወደ ስራ እድሉ እንዴት መግባት እንደሚችሉ ዋነኛ መሳሪያችን የነበረው የልማት ህብረቱ ነው።
በተቻለ መጠን የኢኮኖሚም ተጠቃሚ እንዲሆኑ ከባንኮች ጋር፣ ከአበዳሪ ህብረት ስራ ተቋማት ጋር ጤና በቅንጅት መስራት የቻለበት ሁኔታ ነው ያለ። ስለዚህ በተቻለ መጠን ሞዴል ቀበሌዎችንም መፍጠር የጀመርንበት ሁኔታ ነው ያለ። ይሄ በዚህ ዓመት የጀመርነው 365 የገጠር ቀበሌ በስፋት በ2018 በተሻለ መንገድ ሞዴልነታቸውን አረጋግጠው የአደረጃጀትን አስፈላጊነት ተረድተው politically፣ ማህበራዊና ኢኮኖሚያዊ ተጠቃሚነታቸውን የሚያረጋግጡ ጠንካራ ብርቱ ሴቶችን ይፈጠራል ተብሎ ነው የሚታሰብ።
የሴቶች የልማት ህብረት አደረጃጀት በሁሉም ዘርፍ ሴቶች የተቆጠረ ውጤታማነት እንዲያመጡ የሚያግዝ እንደሆነ ይታመናል።
የኢኮኖሚ አቅም፣ የማህበራዊ አቅማቸውን ማጠናከር ነው በአደረጃጀታቸው። ምክንያቱም በተናጠል ልታደርሰው የማትችለውን፣ በተናጠል ሊያገኙ የማይችሉትን ነገር በመደራጀታቸው እንዲያገኙና ተደራሽ እንዲሆኑ ስለሆነ ትልቁ ዓላማ፣ ካደራጀናቸው ውስጥ ወደ 17.5 አካባቢ የሚሆኑትን ወደ ላቀ ደረጃ ካላቸው የኢኮኖሚ አቅም በማሳደግ፣ የትምህርት ሽፋናቸውን በልጆቻቸው በራሳቸው የጤና ፓኬጁን በመጠቀም በኩል ያላቸውን ነገር በማሳደግ ጥሩ ደረጃ የሄዱበት ሁኔታ ነው ያለ።
ሴቶች ጥቃት ከደረሰባቸው በኋላ አስፈላጊው የጤና፣ የፍትህና የስነ ልቦና እንክብካቤ እንዲያገኙ በሆስፒታሎች የአንድ ማዕከል አገልግሎትን ለማስፋፋትም ትኩረት ተሰጥቶ እየተሰራ ሲሆን የማገገሚያ ማዕከላት ግንባታዎችም በመጠናቀቅ ላይ ናቸው።
ክልላችን ካሉ በጣም ብዙ ሆስፒታሎች በ17 ሆስፒታሎች ግን ይህ አገልግሎት ይሰጣል። በዚህም በጣም ትልልቅ ለውጦች አምጥተናል። ጥሩ ጥሩ ስራዎች እየተሰሩ ነው። በዚህ አመትም አዳዲስ የሚመረቁ በግንባታ ላይ ያሉ አሉን። እነሱን አስመርቀን በግንባታ ላይ ያሉትም ቶሎ እንዲጠናቀቁ አድርገን በሁሉም አካባቢ ተደራሽ እንዲሆንና እንዲህ አይነት ችግሮች ያለባቸው መረጃቸው secured በዚህ መንገድ የተደረገ ስለሆነ በዚህ መንገድ መጥተው አገልግሎት እንዲያገኙ በ2018 በስፋት የምንሰራው ነው።